የአሪ ዞን ዋና አስተዳዳሪና የአሪ ሕዝብ ልማት ማህበር ምክትል የቦርድ ሰብሳቢ አቶ አብርሃም አታ እንደገለጹት፣ ልማት ማህበሩ በግብርናው ኢንቨስትመንት ብቻ ሳይሆን በጤና፣ በትምህርት፣ በምርምርና ፈጠራ ስራዎች፣ በማህበራዊ አገልግሎቶች የማህበረሰቡን ችግር ለመፍታት የተቋቋመ ሀገር በቀል ማህበር መሆኑን አስረድተዋል።
መንግስት መድረስ ወደማይችላቸው፣ የመንግስት የልማት ክፍተት በሆነባቸው ጉዳዮች ላይ በመሳተፍ አገልግሎት የሚሰጥ ማህበር ነው። ከቅርብ ጊዜ ወዲህ ሰፋፊ ስራዎች ላይ በጣም በጠንካራ እየገባ ያለ ማህበር ነው። በተለይ በግብርናው ዘርፍ ያለውን የማህበረሰቡን የምርትና ምርታማነትን ለማሳደግ በሚሰራው ስራ ውስጥ የግብርና ግብአቶችን በማቅረብ ከዚህ በፊት በጣም በከፍተኛ ደረጃ ሲያከናውን ነበር። በትምህርት እና ሌሎች በማህበራዊ ጉዳዮች ላይ በመሳተፍ የበኩሉን አስተዋጽኦ እያበረከተ የሚገኝ ማህበር ነው።
በዞኑ የሚስተዋለውን የምርጥ ዘር አቅርቦት ችግር ለመቅረፍ የተለያዩ ሰብሎችን ከማህበራትና ከባለድርሻ አካላት ጋር በመቀናጀት የብዜት ስራውን በልዩ ትኩረት እንደሚሰሩ አቶ አብርሃም ተናግረዋል።
በክልላችንና በዞናችንን የምርጥ ዘር እጥረትን ለመቅረፍ የምርጥ ዘር ብዜት እያከናወነ ይገኛል። ስለዚህ ይሄ ደግሞ በቀጣይ በተለይ በምርጥ ዘር ያለንን ችግር ከመቅረፍ አኳያ በጣም ከፍተኛ ሚና የሚጫወትና እዚህ ላለው ማህበረሰብ የቴክኖሎጂ ሽግግርን በማምጣት ከፍተኛ ሚና የሚጫወት ነው ብለን እናስባለን እና ይሄንን በቀጣይ በደንብ አጠናክረን መቀጠል የሚገባ ተግባር ነው።
የአሪ ሕዝብ ልማት ማህበር ለኢንቨስትመንት ከተረከበው 3000 ሄክታር መሬት 15 ሄክታር መሬት በመኸሩ እርሻ በሙሉ ፓኬጅ በበቆሎ ምርጥ ዘር ለመሸፈን ያደረገው ጥረት ተስፋ ሰጪ ነው ያሉት የአሪ ዞን ግብርና መምሪያ ኃላፊ አቶ ጉራልጌ ጅማልክ ለውጤታማነቱ መምሪያው አስፈላጊውን ድጋፍ ያደርጋል ብለዋል።
ይህ መሬት ቀደም ሲል በባለሀብቶች ተይዞ ሳይለማ ረጅም ጊዜ የቆየ መሬት ነው። በኢንቨስትመንት ውሳኔ ተሰጥቶ ለአሪ ልማት ማህበር ነው የተሰጠው። ከተሰጠው መሬት ውስጥ ዛሬ 15 ሄክታር ላይ የምርጥ ዘር ብዜት ጀምረናል። ዞናችን የምርጥ ዘር ብዜት ላይ በጣም ትኩረት ሰጥቶ እየሰራ ነው ያለው። የበቆሎ ምርጥ ዘሩ ደግሞ የመልካሳ 2 የሚባለው ነው። መልካሳ 2 በተለይ ቆላማ አካባቢ ላይ፣ በአካዳውላ ላይ፣ በተወሰነ ደረጃ ላይም ደቡብ አሪ አካባቢ በጣም የሚፈለግ ምርጥ ዘር ነው። ይህ ምርጥ ዘር ከዚህ በፊት ከሌሎች ቦታዎች ተፈልጎ ይመጣል። በአንድ በኩል ይሄ ምርጥ ዘር ለዚህ አካባቢ ለማሰራጨት ነው የምናባዛ። በሌላ መልክ ደግሞ በክልል ደረጃም የምርጥ ዘር እጥረት ስላለ ይሄ ምርጥ ዘር ተባዝቶ ለሌሎች የሚሰራጭበት ሁኔታ ይኖራል።
የጂንካ ከተማ አስተዳደር ከንቲባ አቶ ሲሳይ ጋልሺ በበኩላቸው ምርትና ምርታማነትን ለማሳደግና የምግብ ዋስትናን ለማረጋገጥ ልማት ማህበሩ በከተማ ግብርና ዘርፍ ለሚያከናውናቸው ተግባር የከተማ አስተዳደሩ ሁለንተናዊ ድጋፍና እገዛ ያደርጋል ብለዋል።
አገር አንጻርም ከክልልም ብሎም እንደ ዞንና እንደ ከተማ አስተዳደርም በግብርናው ክፍለ ኢኮኖሚ ላይ የተጀመሩ ተግባራትን ከማጠናከር አኳያ እንዲሁም ምርትና ምርታማነትን አሳድጎ ከመሄድም አንጻር የአሪ ልማት ማህበር ኩሬ ቀበሌ ላይ እያደረገ ያለው የምርጥ ዘር ማባዣ ስራ ምርትና ምርታማነቱ ላይ የሚያመጣው ለውጥ ከፍተኛ ነው ብለን እናምናለን። የአርሶ አደር ማሳ ላይ የሚሰሩ ስራዎችን ልክ ልማት ማህበሩ መሬቱን በደንብ አድርጎ እስከ አራተኛ ዙር ድረስ አርሶ አስተካክሎ ምርጥ ዘር ቴክኖሎጂ በሙሉ ተጠቅሞ እየዘራ ባለው ልክ አርሶ አደሩ ጋርም በእንዲህ አይነት መልክ ወርዶ ምርትና ምርታማነቱም እንዲጨምር በግብርና ጽሕፈት ቤት በኩልም ለልማት ማህበሩ አስፈላጊ የሆነውን ድጋፍና ክትትል ማድረግ ከኛ እንደሚጠበቅ ይሰማልና እሱን እንደሱ እናደርጋለን የሚል እምነት አለኝ።
ልማት ማህበሩ በ2011 ዓመተ ምህረት ህጋዊ ሰውነት አግኝቶ ከተቋቋመ 6 ዓመት ቢሆነውም በርካታ ስራዎች ማከናወኑን የገለጹት የልማት ማህበሩ ስራ አስኪያጅ አቶ ዳንኤል ወይካ ከ25 ዓመት በላይ በባለ ሀብት እጅ ሳይለማ የቆየውን የኢንቨስትመንት መሬት ተረክቦ መልካሳ 2 የተሰኘ የበቆሎ ምርጥ ዘር ብዜት መጀመሩን አስረድተዋል።
የአሪ ህዝብ ልማት ማህበር የተቋቋመው 2011 የካቲት ወር ላይ ነው። ከተቋቋመ ወደዚህ ስድስተኛ ዓመቱን አሁን እያስቆጠረ ነው ያለው። እንግዲህ በዚህ በ6 ዓመት ቆይታ ውስጥ እንደ ማህበር ህልውናውን ለማስቀጠል በርካታ ስራዎችን ሲሰራ ቆይቷል። የምርጥ ዘር እጥረት ለመሸፈን ብለን 15 ሄክታር መሬት ዝግጅት አድርገን ዛሬ እንግዲህ ወደ ዘር የገባንበት ሁኔታ ነው ያለው። 15 ቋሚ ሰራተኞች አሉ። ከ30 እስከ 40 የሚሆኑ በየቀኑ እየገባ የሚወጣ ሰው ኃይል አለ።
ልማት ማህበሩ በአካባቢያቸው የሚያደርገው የልማት እንቅስቃሴ የስራ ዕድል እንደፈጠረላቸው የአካባቢው ነዋሪዎችና ወጣቶች ገልጸዋል።
ድሮ ጫካ ነበረ። አሁን እኛም ተቀጥረንም ብዙ ልጆቻችንም ወጣትም ለተከላም ብዙ ስራ እድል እየፈጠረ ይገኛል።
አሪ ልማት ማህበር ተቀጣሪ ሰራተኛ ነኝ።
ቤተሰቦችንም በዚህ ስራ ነው የሚመራቸው። ደጋግሞ በማረስ አለስልሶ ቢያርሱና የምርጥ ዘር ወስዶ ቢጠቀሙ ከነበረው ኑሮ የተሻለ ኑሮ ሊኖሩ ይችላሉ።